هذا بسم الله الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وصحبه وسلم تسليما كثيرا دائما إلى يوم الدين። هذا ላይ ነው የቆምነው አይደለም? هذا ማለት أي تعلق الجار والمجرور بنحو أقرأ أو بقراءتي። هذا ይህ ማለት ነው። ይህ የሚባለው ነገር ምንድን ነው? የጃር መጅሩሩ መያያዝ باسم የሚለውን እኮ جار مجرور አድርገነዋል፣ አያይዘነዋል አይደል? እንዴ መንጠልጠያ በማን ላይ? بنحو أقرأ على مذهب الكوفيين፣ በኩፍዮች አካሄድ أقرأ ላይ በሚለው ወይም በሱ አምሳያ أبتدئ ልትልም ትችላለህ ብያለሁ። ወይንም ደግሞ እንዳገባቡ ሁኔታ آكل፣ أشرب፣ أذهب ልትልም ትችላለህ እንደፈለክ ቢስሚላህ ያስባለህን ነገር በመመልከት ማለት ነው። أو بقراءتي ወይንም قراءتي በሚለው መያያዙ፣ قراءتي የሚለው ደግሞ على مذهب البصريين ابتدائي ልትልም ትችላለህ። تأليفي ም ልትል ስም ነገር ነው የሚፈልጉት። قراءتي የሚለው ቃል ግድ ነው ማለት አይደለም። ተግባብተናል። እንዳገባቡ ነው የምትቀጥለው። ابتدائي፣ تأليفي፣ أكلي፣ شربي ልክ ቢስሚላህ የሚያስብልህ ነገር ላይ በማየት ማለት ነው። እና እነኚህ ላይ ይንጠለጠላል የሚባለው إذا كانت إن جعلت الباء أصلية፣ ባኢቱ أصلي ከሆነች ነው፣ ትርጉም ያላት ማለት ነው። أصلي ማለት ትርጉም ያላት መሰረታዊ የሆነች ናት ከተባለ ነው። ይህን ሁሉ ልፋት እስካሁን የተማረው ትምህርት ሁሉ የሚሄደው ባኢቱ أصل ስትሆን ነው። መንጠልጠል የምትፈልገውም أصل ስትሆን ነው ማለት ነው። ተግባባ። وأما إن جعلتها زائدة፣ زائدة ና أصل የሚባል ነገር አለ። حروف الجر ኦች ወይም አያያዦች መስተዋደዶች አንዳንድ ቦታ ከ معنى አንጻር ሳይፈለጉ ይመጣሉ። توكيد ብቻ አድርገው መልእክታቸው ግን ዋና መልእክታቸውን ሳንፈልገው የሚመጡበት አጋጣሚ ይኖራል። በዛን ጊዜ አይንጠለጠሉም። ተግባብተናል። ከዛም በዛን ጊዜ አይንጠለጠሉም። ለምሳሌ ما زيد بقائم ቢባል አሁን አይንጠለጠልም። ما زيد بقائم፣ ባኢቱ እዚህ ቦታ زائدة ትባላለች። የገባችሁ ምላችኋል። زائدة ናት ማለት ምንድን ነው? ዋና የመሰረታዊ ትርጉሟ አይፈለግም። إلصاق የሚባል ትርጉም አላት። تعدية الخاصة የሚባል ትርጉም አላት። እነኚህ ትርጉሞች ከእሱ አልተፈለጉም። ተግባብተናል። ስለዚህ በዛን ጊዜ አይንጠለጠልም جار مجرور የትም ቦታ زائدة ከሆነ። ግን ከቃል የሆነ ወይም አነባበቡን አይቀይርም ማለት አይደለም። የገባባትን ቃል جر ወይም በ كسر እንዲነበብ አያደርግም ማለት አይደለም። ያደርገዋል። ስለ አነባበቡ አንጻር የ معنى በኩል ተጽዕኖ አያሳድርም ነው የተፈለገው ነገር። እና وأما إن جعلتها زائدة، إذا جعلت هذه الباء زائدة ተጨማሪ ካደረካት فتقول في إعرابه ስላገላለጹ ወይም ደግሞ إعراب ሲደረግ ትላለህ አለ። ምንድነው የሚባለው? ልንጀምረው እንደገና በአዲስ። الباء حرف جر زائد ይባላል። الباء حرف جر زائد። ባኢቱ باسم ስንል ያለችው حرف الجر ነች። زائد ተጨማሪ የሆነች ነው። زائدة ማለት ቅድም እንደነገርኳችሁ መልእክት የሌለው የኢልሷቁ معنى ያልተፈለገ፣ እንደውም በ قياس زائدة የምትሆንበት አጋጣሚ አለ። ኢንሻአላህ ወደፊት ይብራራላችኋል። ይሄ ነገር ደግሞ በባእ ብቻም አይደለም፣ የተቀሩት መስተዋደዶች ሁሉ የሚላበሱት የሆነ ባህሪ ነው። አንዳንድ ጊዜ زائد وكفى بالله شهيدا፣ ሌላ ቦታ وكفى الله المؤمنين القتال ሲል ታገኛለህ። وكفى الله ሽፉና እዚህ ጋር አላህ كفى فعل ماضي الله فاعل፣ ሌላ ቦታ ደግሞ وكفى بالله شهيدا وكفى الله شهيدا ሳይል ማለት ነው። ተግባብተናል። ምንድነው አንዳንድ ቦታ ላይ ባኢቱ ዋና መልእክቷ ወይም ዋና የመሰረታዊ የሆኑ ትርጉሟ ላለመፈለጉ አንዳንድ ቦታ ላይ ታገኘዋለህ። ለቃ ተግባባን። فاعل ላይ زائدة ትሆናለች። እንዲሁም በ مبتدأ الخبر እንደ አኽፈሽ زائدة ትሆናለች። ስለዚህ እዚህ ቦታ ላይም زائدة ናት ከተባለ حرف جر زائد ነው የምትላት ማለት ነው። مبنية على الكسر፣ مبنية على الكسر በመሆን አንጻር ግን ያው ናት፣ እንደ አስልይቱ ናት። ቢ ነው የምትባለው፣ ቡ ወይም በ አትባልም። ትንሽ አረቦች ግን ቡና በብለው የሚያነቡ እንዳሉ ነግራቸዋለሁ። ቡስሚላ ይሄ መቼም ውሩዱ ቢሆንም مررت بزيد፣ مررت بزيد አሉ አረቦች እንደዚህ የሚሉ፣ ግን ይሄ لا يعتبر ትክክለኛ መንገድ ወይም አስፓልቱ አይደለም። ጫካ ለጫካ የሚሄድ ትንሽ ትንሽ የምትሰማ ቋንቋ ነው። ጅብ ታስበላለች እነት። ስለዚህ بزيد ዋናው ይሄ ነው በቃ لأن القرآن والأحاديث جاء بهذا يعني بكونها مبنية على الكسر ስለሆነ የመጣው ማለት ነው። ተግባባን። اسمي ወደሚለው እንሂድ። የባኢቱ ገባችሁ? ሳይገባችሁ እንዳትሉ። فعل ላይ እኮ አላልኩም። فاعل ላይ فاعل وكفى الله ሲል ወደቀች። وكفى بالله ሲል ግን መጣች። ሁለቱም አላህ ነው። እዛም አላህ ነው፣ እዚህም አላህ ነው።
ገባች? طيب ዋና መልእክቱን በመረዳትና ባለመረዳት ነው። ይሄን ለመለየት ምን ያስፈልጋል መሰለ? ባኢቱ ለመጨመር ዛኢዳ ሁና የምትመጣበት ቦታ አላት። ምሳሌ ከዚህ አሁን ጠቅሼ ነበር። بين المبتدأ والخبر ኸበሩ ላይ ተጨምራ ትመጣለች። ኸበሩ ላይ ሙብተዳ እዚህ ቁጭ ብሎ ማለት ነው። ለምሳሌ ما زيد بقائم፣ زيد بقائم ይባላል ይላል። እንደውም አኽፈሽ የሚባለው ሰው زيد بقائم፣ زيد قائم ነው ትርጉም። زيد قائم ነው። ገባ? وكذلك في فاعل كفى፣ كفى የሚለው ቃል እሱ ባለቤት ላይም እንደዚሁ ትጨምራለች። ስለዚህ ዛኢዳ መሆኗንና አለመሆኗን ለመለየት ዛኢዳ የምትሆንበትን ቦታዎች ማፈዝ ይኖርብሃል። እሱን ለመዘርዘር ደግሞ ገና ነን። ኢንሻአላህ ሙግኒ ስንቀራ ፍየውን ምናምን ስንቀራ እንነጋገርበታለን። በጥቅሉ አሁን ምንድነው የምትይዘው አንተ? ባኢቱ ዛኢዳ የምትሆንበት አጋጣሚ አላት። በነገራችን ላይ ባእ ብቻ ይሄ ህግ የባእ ብቻ አይደለም ብያለሁ። ሌሎቹ حروف الجر ም የሚራመድ ነው። ዛኢዳ የሚሆኑበት አጋጣሚ ያላቸው ሚንም በተመለከተ ለምሳሌ ዛኢዳ የምትሆንበት አጋጣሚ አላት። ተግባባል። ስለዚህ ያንን ቦታ ማፈዝ ይኖርብሃል ይሄን ለመለየት። እሱ ደግሞ ገና ነው ኢንሻአላህ። اسمي የሚለው ሙብተዳ አያችሁት? اسمي مبتدأ مرفوع بالابتداء። ቅድም ምን ነበር ባለፈው ትምህርት ላይ ምን ነበር ያልነው? اسمي ያለው መጅሩር ነበር ያልነው። መጅሩር ያለው ለምንድን ነው? ባኢቱ አስሊ ስለሆነ ተጽዕኖ ታሳድርበታል። من حيث المعنى፣ من حيث المعنى ተጽዕኖ ይሄ መጅሩር የሚባለው ነገር ليس من حيث اللفظ فقط። ልብ በሉ። ከዚህ ጋር የምትረዱት ነገር ምን አለ መሰለህ? መርፉዕ ነው ከማለት የረፍዕ ማዕና የመርፉዕን ነገር ማዕና ነው የሚሰጠው ማለት ነው። መጅሩር ስትልም ደግሞ حرف الجر ገብቶበት የሚገኘውን ትርጉም ወይም ደግሞ የሌላን verb እሱ ላይ ተራምዶበታል የሚል ማዕና من حيث المعنى ም ተጽዕኖ አላቸው። ተግባብተናል። ግን ዛኢዳ ሲሆን ከቃል በኩል باسمي ነው አሁንም ስተነበቡ፣ ነገር ግን መጅሩር አትለው። ለምን? ከማዕና ያለው ጎሎ፣ ከለፍዝ ያለው ቀፎ ነው፣ ምንም ዋጋ የለውም። ተግባብተናል። طيب ሙብተዳኡን ትለዋለህ። مرفوع بالابتداء وعلامة رفعه ضمة مقدرة على الآخر منع من ظهورها اشتغال المحل بحركة الحرف الجر الزائد ይባላል። مبتدأ مرفوع وعلامة رفعه መርፉዕ የመሆኑ ምልክት ግን ضمة مقدرة የተወሰነች የሆነ ሐረካ አለች። ሙቀደራ የሆነች ሐረካ አለች። ዶማ ናች እሷ። ግልጽ ከመሆን ምን ከለከላት? اشتغال المحل بحركة الحرف الجر الزائد ተጨማሪ በሆነው حرف الجر እሱ ባመጣው ሐረካ አማካኝነት ያኛው ቦታው ተይዟል፣ ይሄኛው ሙቀደር ይሆናል ማለት ነው። እንግዲህ ባኢቱ ዛኢዳ ናት ስልህ የገባችበትን ቃል በከስር ማስነበብ አትችልም ማለት ሳይሆን ከማዕና አንጻር ነው ብያለሁ። ከቃል ከለፍዝማ ያው ከስሩ መጣ። ስለዚህ የማዕና የሆነው ረፍዕ እሳ እሱማ ሙቀደር ይሆናል፣ ይሄኛው ስለያዘው ማለት ነው። ተግባባ። الجار والمجرور አይባልም አሁን እዚህ ቦታ፣ ምክንያቱም ጃራ ዛኢዳ ናት፣ لا تعتبر اعتبار የላትም من حيث المعنى ማለት ነው። ግልጽ ነው። طيب وخبره محذوف አላቸው እንደሚላቸዋል። وخبره محذوف تقديره مبدوء به። طيب ባለፈው እንደነገርኳችሁ ፊዕል ሲመጣ ምን ያስፈልጋል ብዬ ነበር? ፊዕል ሲመጣ ፋኢል ወይም نائب الفاعل። ይሄን እንደ ሆድህ ነፍተህ ያዝ። ፊዕል ካገኘህ ፊዕልነቱን ብቻ አረጋግጥ እንጂ ፋኢል ግድ ነው። ወይም ፋኢሉን ካጣሁ نائب الفاعل مغير الصيغة ከሆነ نائب الفاعل፣ ይሄ የማይቀር ነገር ነው። ከዛ በመቀጠል ደግሞ ሙብተዳ ሲመጣ ምን አይቀርም ብያቸዋለሁ? خبر لازم يأتي له أو ما يسد مسده፣ ይሄ ችግር የለውም። ኸበር ግድ ነው በቃ። ስለዚህ اسمي የሚለው ምን አል ነው አሁን? ሙብተዳ። ስለዚህ ኸበር ያስፈልጋል። ይሄን ነው አሁን ሀሳቤ የፈለጉት። وخبره محذوف تقديره مبدوء به፣ مبدوء به اسم الله እንደማለት ነው። ባኢቱ ዛኢዳ ነች አይደለም? ታውቋት اسم الله እንደማለት ነው። የአላህ ስም مبدوء به በሱ የሚጀመርበት ነው ማለት ነው። مبدوء ያለው ታዲያ የተቀደረው ነገር ሲታረብ مبدوء مبتدأ خبر مرفوع، خبر مرفوع بالمبتدأ وعلامة رفعه ضمة ظاهرة في آخره ይሆናል። به ደረሰላችሁ። به الباء حرف جر مبنية على الكسر። አያችኋት? ደገመ እንግዲህ ቢስሚላህ ባለፈው ኢዕራብ ላይ ምንድን ነበር ያልነው? ባለፈው ላይ الباء حرف جر مبنية به الباء نفس الشيء الباء حرف جر ለይህ ነው ይሄን ኢዕራብ መታፈዝ የተፈለገው። مررت بزيد ብለህ بزيد ያለውን ኢዕራብ አድርግ ብለህ ምንድን ነው የምትለኝ? الباء حرف جر مبنية ራሱን ገብቷችኋል።
የትም ቦታ ቁርአንም ላይ ያገኘው ምንም በዚህ አይነት አገላለጽ ነው። ይሄ ኪታብ የተመረጠበት ለዚህ ነው። በጣም አንተ تطبيق ወይም ተግባር ያስተምራል። ለዚህ ነው والهاء ضمير للمفرد المذكر والهاء به ስትል ያለው ሃኡ ضمير ነው። ضمير አይተነዋል። ምንድን ነው ብለናል? ተውላጠ ስም ነው ብለናል። ባይሆን ይሄ ደሚርነቱ الغائب ضمير المذكر የወንድ ነው። الغائب ضمير للمفرد ለ مفرد ለአንድ ነው። المذكر ወንድ የሆነ ለሴት ቢሆን بها ነው የሚባለው። የኛው به مفرد ለአንድ ነው። ደግሞ ለአንድ ነው ማለት ለሁለት ቢሆን بهما ይባላል። ለብዙ ከሆነ بهم፣ ወንድ ከሆኑ ሴቶች ከሆኑ بهن ነው የሚባለው። ይሄ ታዲያ ضمير للمفرد المذكر። ሶስተኛ ባህሪው ደግሞ الغائب الغائب غائب መሆን አለበት። غائب ብሎ ማለት ما ليس متكلما ولا مخاطبا የቦታ እርቀት ብላችሁ እንዳትረዱት አደራችሁ። غائب ብሎ ማለት የቦታ ሩቅ ማለት አይደለም። ተግባባን። ለምሳሌ እኔ እናንተ ስለ እሱ እያወራን هو እያልኩ ነው የማወራው። እዚህ ቁጭ ብሎ እኔ እናንተ ነው የምናወራው። አንተ مخاطب፣ እኔ ተናጋሪ ነኝ፣ متكلم ነኝ ማለት ነው። ስለ እሱ ስናወራ هو እንዲህ هو እያለ له ምናምን እያለ ነው የምናወራው። የቦታ ርቀት አይደለም غائب ማለት። ተግባብተናል። غائب ማለት ምንድን ነው? ما ليس متكلما ولا مخاطبا እችን ነው የምትይዙት። እሺ። ስለዚህ به የሚባለው ይሄ ሃኡ ምንድን ነው? ضمير للمفرد المذكر الغائب የሆነ ነው። አንደኛ ትናንትና እንደነገርኳችሁ ደማኢሮች በአማርኛም ብትለው በእንግሊዝኛም ብትለው በአረበኛም ብትለው ሶስት አይነት ናቸው ብያችሁ ነበር። አንደኛ፣ ሁለተኛ፣ ሶስተኛ። አንደኛ first፣ second፣ ምንድነው ደግሞ third። እነዚህ ናቸው። ተግባባን? في محل الجر بالباء مبنية على الكسر። في محل الجر ይሄ ዶሚሩ ታዲያ في محل الجر ነው። ልብ በሉ። في محل الجر ባለፈው እንደገለጽኩላችሁ ነው። ቅድም ጠይቂያችሁ ነበር። ጀር ቦታ ላይ ነው ያለው። የባኢቱ ስራ ምንድን ነበር? የገባችበትን ቃል ከስር ወይንም መጅሩር ታደርገው ነበር። ግን ይሄ ሀኡ መብንይ ስለሆነ ጀር ማድረግ አትችልም። ስለዚህ እሱን ስንገልጽ ምንድን ነው የምንለው? ጀር ቦታ ላይ ነው ያለው። እሱ መጅሩር አይደለም፣ ያለበት ቦታው የጀር ቦታ ነው። ለምሳሌ اسم معرب ባደርግ አሁን ሀኡን ትቼ ሀኡን ይሄ به የሚለውን ሀኡን ትቼ اسما ظاهر معرب የሆነ ቃል ባደርግ اسم الله مبدوء بالله ለምሳሌ بالله አያችሁ፣ الباء حرف جر الله مجرور وعلامة جره كسرة ظاهرة في آخره። አላህ የሚለው ቦታ ላይ ግን ሀኡ ሲገባ መጅሩር ቦታ ላይ ተቀመጠ እሱ وليس نفسه مجرورا። ተግባብተናል። في محل الرفع ም نفس الشيء፣ في محل النصب ም نفس الشيء፣ في محل الجر ም አሁን እንዳልኳችሁ ነው የሚሆነው ማለት ነው። ተግባባን። طيب الجار ማን ነው? ማን ነው? مبني على الكسر في محل الجر مبني على الكسر በከስር የተገነባ ነው። እዚህ ጋር ደግሞ አንድ ህግ ብዙ ጊዜ መደጋግመው ህግ ነገር አለ። ምንድነው እሱ? ደማኢሮች መብንይ ናቸው። ማንኛውም مطلقا እንደ ዶሚር መሆኑን ብቻ አረጋግጥ እንጂ لا يكون معربا أصلا። ዶሚር ምንድነው አልኳችሁ? متكلم የሚሆን مخاطب የሚሆን غائب የሚሆን መብንይ ነው። وكل مضمر له البناء يجب لفظ ما جر كلفظ ما نصب። እየገባችሁ ነው አይደለም? طيب ከዛ በመቀጠል الجار ባኢቱ ናት። والمجرور ማሁ መጅሩር ማን ነው? ሀኡ في محل الجر ስለሆነ በዛው መልኩ እናነሳዋለን። እሱ متعلق بمبدوء مبدوء የሚለው ላይ ነው የሚያያዘው። መብዱእ የሚለው ቃል ላይ ይንጠለጠላል። መንጠልጠል ማለት ደግሞ የሆነ ነገር የሆነ ግድግዳ ላይ ምናምን መስቀል እንዳታስቡ ብያለሁ ከአሁን በፊት ነበር። ምን ማለት ነው መንጠልጠል ማለት? የማዕና መያያዝ ነው። አለፍኩኝ ስትል ለምሳሌ አለፍኩ መራርቶስ አለፍኩኝ በምን የሚል ጥያቄ ይፈጥራል። በምን ሀታ ጥያቄው ላይ በአመጣታለሁኝ መስተዋድድ አስገባለሁኝ። በአማርኛው ራሱ بالمسجد ስትል እንግዲህ አመጣ። بالمسجد የሚለው ማን ጋር ነው የተያያዘው? መረርቱ ጋር መረ ጋር ነው የተያያዘው ማለት ነው። አያችሁት? መረ ጋር ተንጠለጠለ ማለት ማዕናው ምንድን ነው? የማዕና ማችነት ወይም መያያዝ። ለምሳሌ አሁን ذهبت وجئت من البصرة ብል ቀድሞ የሚመጣው ወይም ደግሞ ذهبت وجئت إلى البصرة የሚቀድመው አሁን إلى البصرة የሚለው ማንኛው ጋር ላይ ነው ቀድሞ የሚገባው? ذهبت جئت ሁለት verb ኦች ወይም ሁለት ፊዕሎች ነው የተናገርኩት። ልብ በሉ። ذهبت وجئت إلى البصرة ذهبت ላይ ነው የሚቀድመው። ذهبت إلى كذا ነው የሚቀድመው። جئت ከሆነ من كذا ነው የሚቀድመው።
ይኸው جئت ከሆነ ምንድን ነው የሚያስፈልገው? من كذا። አሁን إلى البصرة ያለው الجار والمجرور تقول متعلق بذهبت ነው የምትለው። እዛ ጋር ተያያዘ ማለት ምን ማለት ነው? ማዕናው match የሚያደርገው እሱ ጋር ነው ማለት ነው። ተግባባ። ልክ ቁርአን ላይም እንደዚሁ جار مجرور ስታገኝ፣ ሐዲስ ላይም እንዲሁ جار مجرور ስታገኝ ከአካባቢያቸው ላይ የሚያያዙበት verb ነገር ያስፈልጋቸዋል። እና ተንጠለጠለ ማለት ከማዕና ተያያዘ ማለት ነው። ስለዚህ مبدوء به አያችሁት፣ የአላህ ስም በሱ የሚጀመርበት ነው የሚል ይሆናል። ባይሆን ይሄን የምንለው إن كان فيه ضمير مستتر፣ ضمير مستتر ካለ فيه مبدوء ውስጥ مبدوء የሚለው ቃል ላይ ضمير አለ ከተባለ፣ no፣ إن لم يكن فيه ضمير مستتر እንደዚህ ነው። ትክክል ነኝ። إن كان فيه ضمير مستتر ይንጠለጠላል የምንለው مبدوء ላይ ضمير مستتر ከሱ ላይ ካለ ነው። ገባችሁ? مبدوء የሚለው ቃል እንደ ቃል ደረጃ ስሙ اسم المفعول በመባል ይታወቃል። ልብ በሉ። مبدوء የሚለው ቃሉ ስሙ የራሱ ስያሜ አለው። اسم المفعول ለምሳሌ منصور ላለው፣ مضروب፣ مأكول፣ مشروب፣ مقروء፣ معلوم እነኚህ ቃላቶች ምን ይባላሉ? اسم المفعول ይባላሉ። اسم المفعول የሚባል ነገር ልክ እንደ فعل እንደ مغير صيغة ሂደት ነው የሚሄደው። አንዳንድ ፊዕሎች የመጀመሪያ ቃላታቸው የተቀየሩ active እና passive የሚባሉት በእንግሊዝኛ ታውቃላችሁ? Active እና passive ለእሱ ያውቃል። እናንተስ? አንተስ? ለምሳሌ መታና ተመታ፣ አንደኛው active ነው፣ አንደኛው passive ነው አይደል እንዴ? ስለዚህ ፊዕልም ይሄ ምንድን ነው اسم المفعول የሚባለው ነገር እንደ فعل المغير ነው የሚሆነው። ضرب እንዳለው ነው። مضروب ያለው አሁን مضروب ያለው የ ضرب ን ነው የሚሄደው፣ የ ضرب ን ሂደት ነው የሚሄደው። ተግባብተናል። ضرب ን ضارب የሚለው ደግሞ የ ضرب ን ሂደት ነው የሚላበሰው። ተግባብተናል። ምን ማለት ነው? በሌላ አነጋገር ضرب የሚለው فاعل ይፈልጋል። ضرب የሚለው፣ ضرب የሚለው ደግሞ نائب الفاعل ይፈልጋል። አሁንም ضارب የሚለው فاعل ይፈልጋል። ضارب የሚለው فاعل ይፈልጋል። እየገባችሁ ነው? طيب مضروب የሚለው ደግሞ نائب الفاعل ይፈልጋል። مضروب የሚለው ቃል ምክንያቱም مضروب የሚለው እንደማን ስለሚሄድ? እንደ ضرب ስለሚሄድ ضرب ደግሞ نائب الفاعل ይፈልጋል። طيب ስለዚህ ይሄ مضروب ወይም እንትን ምንድን ነው ይሄ مبدوء የምንለው ውስጡ ضمير مستتر አለ ማለት ያ ضميሩ نائب الفاعل ይባላል። نائب الفاعل ለማን? ለ فعل አይደለም። نائب الفاعل ነቱ ለምኑ ነው? ለ فعሉ ነው እንዴ? ለ اسم المفعول ኡ፣ ለ اسم المفعول ኡ። اسم المفعول የምንን ሂደት ስለሚሄድ አልኩኝ? የምንም ሂደት ስለሚሄድ ነው። የ فعل المغير الصيغة ليس كالفعل مطلقا بل كالفعل المغير የዛን ሂደት ስለሚፈልግ ማለት ነው። ስለዚህ هو نائب الفاعل በመባል ይታወቃል። ተግባባን? በአሁኑ ጊዜ ትርጉሙ የሚሆነው በአሁኑ ጊዜ ልብ በሉ። اسم الله የአላህ ስም مبدوء هو አለ። مبدوء ተጀማሪ ነው። هو أي الشيء الذي تبتدئه من قراءة أو أكل أو شرب أو تأليف أو كتابة بسم الله ያስባለ ነገር هو የሚባለው እሱ ነው፣ ነገሩ ነው። به በአላህ ስም ያ ነገሩ በአላህ ስም የተጀመረ ነው ነው የሚለው መልእክቱ ይሄ ነው። ተግባባን? أو አንድ ጨረስኩላችሁ። أو في محل الرفع ወይንም ጃራና መጅሩሩ في محل الرفع رفع ቦታ ላይ ተቀምጦ نائب الفاعل የፋኢሉ ወይም የባለቤቱ ምትክ ይባላል። إن لم يكن فيه ضمير مستتر مبدوء ላይ ضمير ከሌለ ማለት ነው። ደግሞ مبدوء የሚለው ቃል ላይ ضمير የለም ከተባለ به ራሱ جار مجرور نائب الفاعل ነው የሚሆነው። ካሁን በፊት እንደ ቅድም እንደነገርኳችሁ مبدوء የምንን ሂደት እንደሚሄድ ነበር የነገርኳችሁ። የ فعل مغير الصيغة ምን ይፈልጋል ማለት ነው ታዲያ? نائب الفاعل ይፈልጋል ማለት ነው። هو የለም ካልክ نائب الفاعل የለም ማለት ነው። ስለዚህ ማን ነው نائب الفاعل? به በግድ جار مجرور ማድረግ ትገደዳለህ። ولما سقط في أيديهم ለምሳሌ ولما سقط في أيديهم سقط የሚለው معلوم ولا مجهول? مجهول ነው። እናንተ አታውቁትም፣ ገና ናችሁ። مجهول ነው፣ مغير الصيغة ይባላል። في أيديهم جار مجرور ይሄ ነው نائب الفاعل። ሌላ እዚህ ቦታ የለም። هو ምናምን የምትለው ነገር የለም። في أيديهم ونفخ في الصور ونفخ في الصور فإذا هم وإذا ምንድን ነው? فإذا هم من الأجداث إلى ربهم ينسلون። نفخة የለም እዚህ ቦታ የለም አይደል? نفخة የለም። في الصور ነው نائب الفاعل። نفخة ያለበት نفخة واحدة የሚለው ቦታ ያለበት ደግሞ እሱ مصدሩ ነው نائب الفاعل። በጥቅሉ አሁን ለማለት የፈለጉት ምንድን ነው? ጃራና መጅሩር نائب الفاعل ይሆናል።
ከፋኢል ከባለቤት ተተክቶ ይመጣል። ስለዚህ به ያለው جار مجرور ኡ هو ላይ ضمير የለም፣ ምንድን ነው مبدوء ውስጥ ضمير مستتر የለም ካል ራሱ جار مجرور ኡ نائب الفاعل ነው የሚሆነው። رفع ቦታ ላይ ነው ያለው ማለት ነው። ተግባባን። ስለዚህ አይንጠለጠልም። በአሁኑ ጊዜ ዑምዳ ነው። ጃራና መጅሩር መንጠልጠያም አይቀርም ብያችሁ ነበር ካሁን በፊት ብያችሁ። لا بد له من متعلق يتعلق به إذا لم يكن عمدة። ይሄ ومن شرطه إذا لم يكن عمدة። ዑምዳ ከሆነ ለአረፍተ ነገሩ አንድ ዑምዳ ዋና መሰረት ከተወሰደ لا يتعلق አይንጠለጠልም ማለት ነው። ተግባባን። አይዋ ትርጉሙ በአሁኑ ጊዜ ምንድን ነው የሚሆነው? اسم الله مبدوء به ነው። የአላህ ስም በእሱ የሚጀመርበት ነው። አበቃ። ያ የምትጀምረው ነገር አልተጠቀሰም። የሚጀመረው ነገር ምንድን ነው? شيء የተባለው ነው። ቅድም እኮ هو ስንል ያን هو ማን ነበር የወከለን? ያ የሚጀምረው ነገር ነበር እኮ። اسم الله የአላህ ስም مبدوء هو ያ ነገሩ ይጀመራል به ባላህ ስም እንደዚህ ነበር። አሁን ግን اسم الله مبدوء به هو የለማ። هو ስለሌለ ያ የሚጀመረው ነገር አልተጠቀሰም። ምንድነው የሚሆነው? ዝም ብሎ اسم الله مبدوء به የአላህ ስም በሱ የሚጀመርበት ነው ማለት ነው። ተግባባን። وعلى كل حال ደረሰላችሁ ወይስ والجملة? وعلى كل حال ማለት ባኢቱ አስልይም አድርጋት ዛኢዳም አድርጋት اسمي مضاف ولفظ الجلالة مضاف إليه مجرور وعلامة والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره ይባላል። እንግዲህ اسمي የሚለው ባኢቱ አስልይ ሁና ብትጀረውም ዛኢዳም ሁና እሱ ሙብተዳ ብንለውም ሙዳፍ ነው እሱ በቃ خلاص ሙዳፍ ከመሆን የሚከለክለው ነገር የለውም። لفظ الجلالة ደግሞ አላህ የሚለው ደግሞ مضاف إليه ይባላል። ሙዳፍ ማለት የሚጠጋ፣ مضاف إليه ማለት ደግሞ የሚያስጠጋ እንደማለት ነው። ግን ይሄ የቃሉ ስም ነው። ዝም ብሎ በነሁ ህግና ደንብ ስያሜ ሆኗል። ተግባባ። መጠጋት አለመጠጋት የሚለውን የቋንቋዊ መልእክቱ አይታሰብበትም። ሙዳፍ ተብሎ ይጠራል። خلاص ሁለተኛው ደግሞ مضاف إليه ተብሎ ይጠራል። هذا هو عند النحويين የሚፈለገው ነገር ማለት ነው። ሙዳፍ ማለት የሚጠጋ ወደ ሌላ፣ مضاف إليه ማለት ደግሞ አስጠጊው፣ ተጠጊታና አስጠጊ ማለት ነው። ገባ? ለማኝና ተለማኝ ማለት እኮ ለማኝና ተለማኝ ማለት። طيب ገባካ? طيب والجملة من المبتدا ሙብተዳው ማን ነበር? اسمي مجرور ነው። الجار متعلق መባሉ ቀርቷል እኮ ባኢቱ زائدة እኮ ብለናል አይደል? እሱ ነው። والخبر مبدوء به ይህንን ቀድረን እሱ ነው خبر ያደረገው። ይሄ والجملة من المبتدأ المذكور والخبر المقدر جملة اسمية جملة اسمية ይባላል። በስም ነገር ስለተጀመረ خبرية لفظا إنشائية معنى مستأنفة لا محل لها من الإعراب። خبرية لفظا ማለት አብራርቻለሁ ትናንትና በደንብ። إنشائية معنى ማለትም አብራርቻለሁ። ተረድታችሁታል አይደል? ኢንሻአላህ ካልተረዳችሁትም ቀስ ብሎ ይረዳል። እዚህ ድረስ ታፍዛላችሁ ኢንሻአላህ ተዓላ። وصلى الله على نبينا محمد وعلى آله وصحبه وسلم። ሒፍዟን አፍዙ።